ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። በልቤ ያለውን ቃል አካፍላችኋለሁ። እንግዲህ የእግዚአብሔር ቃል ሕይወታችን ነው። መጽሐፍ ቅዱስ ሲናገር፣ ኢየሱስ ሲናገር ምን አለ? ሰው በእንጀራ ብቻ አይኖርም አለ፣ ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል ሁሉ እንጂ አለ። ሰው የሚኖረው በእግዚአብሔር ቃል ነው። የእግዚአብሔር ቃልን ተረድተን የኖርንበት መጠን ብቻ ነው ኑሮ የሚባለው። እግዚአብሔር ኑሮ የሚለው የእግዚአብሔርን ቃል በእግዚአብሔር ቃል የኖርነውን ኑሮ ነው ትክክለኛ ኑሮ የሚባለው። መቼም ሌላ ኖሮ ኖሮ ሞተ አለ። እሱን እግዚአብሔር ኖሩ፣ በቃ እኔ የምፈልጋቸውን ህይወት ኖሩ፣ የኔን ዓላማ ግብ መቱ የሚለው በእግዚአብሔር ቃል የምንኖረው ኑሮ ነው። ስለዛ ነው ሁሌ ወደ እግዚአብሔር ቃል ተመልሰን የእግዚአብሔር ቃል ስለ እኔ ህይወት፣ ስለ ማንኛውም ነገሬ፣ ስላለሁበት ሁኔታ ምንድን ነው የሚለውን የምንረዳው በዛ ምክንያት ነው። ሌላ ተስፋ የለንም። በቃ ከአንተ ወደ ማን እንሄዳለን? አንተ የህይወት ቃል አለህ አለ። እና ወደ እግዚአብሔር ቃል የምንሄደው ለምንድን ነው? ተስፋችን ነው። እሱ ብቻ ነው። በቃ ብርሃኑ እሱ ብቻ ነው። ተስፋችን ህይወታችን ነው። ሁለንተናችን ነው። አቅማችን ነው። ወደፊታችን ነው። ጉልበታችን ነው። ከዛ ውጭ መተማመኛ የለንም። ከእግዚአብሔር ቃል ውጭ መተማመኛ የለንም። ሰው በኃይሉ አይበረታም አለ። ሰው በኃይሉ አይበረታም። ከእግዚአብሔር ቃል ውጭ ሰው ከንቱ ነው፣ ምንም የማይጠቅም ነው። መጽሐፍ ቅዱስ ስለ ሰዎች ሁኔታ ሲናገር የሰው ክብሩ እንደ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው ይላል። አበባው ይጠወልጋል፣ ሳሩም ይረግፋል። የእግዚአብሔርን ቃል ግን ቢጠብቅ ለዘላለም ይኖራል ይላል። እና የኛ የህይወታችንም ትርጉም የእግዚአብሔርን ቃል መጠበቅ፣ በእግዚአብሔር ቃል ውስጥ መኖር ነው። በቃ የእግዚአብሔር ቃል ምንድን ነው ስለ እኔ የሚለው ብለን ፈልገን ማግኘትና መኖር ነው። እና ስለ እግዚአብሔርን ስለመፈለግ ደግሞ መጽሐፍ ቅዱስ ይናገራል። እግዚአብሔርን ስለመፈለግ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ ይላል። እግዚአብሔርን እንድንፈልገው ይፈልጋል። በቃ እንዲፈለግ ይፈልጋል። እግዚአብሔር ንጉሥ ነው። እግዚአብሔር በአጋጣሚ የሚገኝ አምላክ አይደለም። በአጋጣሚ አይገኝም። No፣ እንደው የሆነ ነገር ተሳስተን የሆነ ቦታ ልንሄድ ብለን ድንገት okay እግዚአብሔር ይኸውና ብለን የምናገኘው አይደለም። No፣ እግዚአብሔር ተፈልጎ ነው የሚገኘው። ኩሩ አምላክ ነው። አምላክነቱም እንደዛ ነው። በቃ እንድንፈልገው ይፈልጋል። እንድናመልከው ይፈልጋል። ፍቅራችንን እንድንሰጠው ይፈልጋል። ሁለንተናችንን እንድንሰጠው ይፈልጋል። Attention ኣችንን እንድንሰጠው ይፈልጋል። ትኩረታችንን እንድንሰጠው ይፈልጋል። በቃ በሁለንተናችን እንድንፈልገው ነው የሚፈልገው። በኤርምያስ ምዕራፍ 29 ቁጥር 11 ላይ ምን ብሎ ነው የሚናገረው? ለእናንተ ማስባትን ሐሳብ እኔ አውቃለሁና ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ካለ በኋላ እናንተም ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ በእናንተም ዘንድ እገኛለሁ ይላል እግዚአብሔር። ይገኛል። እግዚአብሔር ይገኛል። እግዚአብሔር መገኘትም ይፈልጋል። ግን መገኘት ነው የሚፈልገው። በቃ ሰዎች ሲፈልጉት መገኘት ነው የሚፈልገው እንጂ ለዛ ነው እግዚአብሔር በሚገኝበት ጊዜ ፈልጉት የሚለው እግዚአብሔር ይፈልጋል። የሚፈልጉትን ይፈልጋል። ግን ዝም ብሎ አይገኝም። እግዚአብሔር ዝም ብሎ አይገኝም ማለት በድንገት አናገኘው፣ በአጋጣሚ አናገኘውም። No, purposely ፈልገነው ነው የምናገኘው። ጊዜ ወስደን ጊዜ እግረ መንገዳችንን አናገኘውም። እግዚአብሔር ኩሩ ነው። እግረ መንገዳችንን አናገኘው። እግዚአብሔር ሊፈለግ ይፈልጋል። ንጉስ ነው። ኩሩ አምላክ ነው። በሐዋርያት ሥራ ምዕራፍ 13 ላይ እንዴት አድርገው actually እግዚአብሔርን ይፈልጉ እንደነበረ እንመለከታለን። እግዚአብሔርን ስለመፈለግ ይሄን ያህል ካልን እንዴት ነው actually እግዚአብሔር የሚፈለገው? እንዴት ነው actually እንዴት ነው እግዚአብሔርን መፈለግ ማለት ምንድን ነው የሚለውን በሐዋርያት ሥራ ምዕራፍ 13 ላይ እንመለከታለን። ሐዋርያት ሥራ ምዕራፍ 13 ላይ እግዚአብሔርን ይፈልጉ ነበር። ሐዋርያቱ እግዚአብሔርን ይፈልጉ ነበር። ይሄ እግዚአብሔርን ፈልጉ የሚለው በሕይወታቸው ተገልጾ ነበር።
13 13።
ተኑሮ እንመለከተዋለን። እግዚአብሔርን መፈለግ ተኑሮ በተግባር ተኑሮ እዚህ ቦታ ላይ እንመለከተዋለን። በተግባር ተኑሮ በጽንሰ ሐሳብ ብቻ ሳይሆን፣ በ theory ብቻ ሳይሆን፣ በትምህርት ብቻ ሳይሆን እንደገና ተተግብሮ እናየዋለን። ቁጥር 2 ላይ ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ እንደዚህ ይላል። የመጀመሪያውን part ብቻ ላንብብላችሁ፣ ምክንያቱም እግዚአብሔርን ስለመፈለግ የሚናገረው የመጀመሪያው part ነው። እነዚህም ጌታን ሲያመልኩና ሲጾሙ ይላል። እነዚህም ጌታን ሲያመልኩና ሲጾሙ ይላል። ሲያመልኩ የሚለው serve ሲያደርጉ ይላል። እንደ waiter ነት ነው። እንደ waiter ሲሆኑ፣ እንደ waiter ማለት ምን ማለት ነው? እነዚህ ሰዎች የሆነ ጥያቄ ኖሯቸው አይደለም ማለት የሆነ አለ አይደለ? ይሄ የመለመን ጸሎት አይደለም፣ የለመኑ አይደለም ይላል አይደል? የመለመን እኮ ጸሎት አለ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። የመለመን ጸሎት አለ። እዚህ ጋር ግን የመለመን ጸሎት አይደለም። Just ጊዜ ወስደው በቃ በጌታ ፊት ቁጭ ብለው አልቸኮሉ፣ ምን አላሉ። የለም አንዳንዴ ስንጸልይ ምን እናደርጋለን? እንቸኩላለን አይደል? ቶሎ ለእግዚአብሔር ነገራችንን ተናግረን ብቻ እንደው በቃ ቶሎ ነገራችንን እንትን ብለን ማስመዝገብ ነው አይደል የምንፈልገው። በቃ እግዚአብሔር ቶሎ ሰምቶ ብቻ ማስታወሻ እንዲይዝና እንዳይረሳው ብቻ የምንጣደፈው ነገር አይደለም። እንደዛ አይነት አይደለም። ሲያመልኩና ሲጾሙ ይላል። ሲያመልኩና ሲጾሙ ማለት serve ሲያረጉ እንደ waiter በቃ በእግዚአብሔር ፊት ቁጭ ብለው devotion ሲወስዱ ማለት ነው። በቃ ማለት devotion መውሰድ ማለት እግዚአብሔር ሆይ ምንድን ነው የምትናገረው? ምን እያልከኝ ነው? ምን እንዳደርግልህ ትፈልጋለህ? ምን እንደሆንልህ ትፈልጋለህ? ምኔን እንድሰጥ ትፈልጋለህ? እስቲ ምንድን ነው እስቲ እያሉ ምን እያሉ ነው? እግዚአብሔርን እየፈለጉ ነው። ብዙ ጊዜ ጸሎቶቻችን እንደዛ ናቸው አይደለ? ብዙ ጊዜ ጸሎቶቻችን በቃ ቶሎ ብለን ዝርዝራችንን ተናግረን ጨርሰን ብር ብለን መሄድ ነው አይደለም የምንፈልገው። ብዙ ጊዜ በቃ እንትን እንላለን፣ pressurized እንሆናለን። መጽሐፍ ቅዱስ ለዛ ነው እግዚአብሔር በሰማይ አንተ በምድር ነህና በአፍህ አትፍጠን አለ። አትፍጠን አለ። በቃ አትፍጠን አለ። የአንዳንዱ ሰው አፈጣጠኑ እግዚአብሔር በምድር እሱ በሰማይ ያለ ያስመስለዋል። ራሱ አፈጣጠኑ ፍጥንጥንጥንጥንጥንጥን ሲል አትፍጠና፣ ተረጋጋ። ምንም it's not the end of the world። ተረጋጋ እስቲ ተረጋጋ፣ አትፍጠን፣ ፍጥን አትበል፣ ጠብቅ እስቲ። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል። ለመስማት መቅረብ፣ ለመስማት መቅረብ ይላል። አይገርማችሁም? ለመስማት መቅረብ፣ መክብብ ላይ ለመስማት መቅረብ ይላል እና ቃልህ ጥቂት ይሁን አለ። መክብብ 5:2 ላይ ቃልህ ጥቂት ይሁን አለ። በቃ ለመስማት መቅረብ፣ ስትቀርብ እግዚአብሔርን ስትፈልግ ንግግር አይቅደም። በቃ እንደዚህ አድርግ፣ እንደዚህ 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 no። በቃ እስቲ እርፍ በል፣ እርፍ በልና እግዚአብሔር እንዲናገር ፍቀድለት ማለት ነው። ለእግዚአብሔር እስቲ space ስጠው። እግዚአብሔር እንዲናገር፣ ለእግዚአብሔር ንግግር ጊዜ ስጠው። እስቲ እግዚአብሔር የሚፈልገውን ይናገር አይደል ይላል እኮ አይደል? ሮሜ ምዕራፍ 8 ቁጥር 26 ላይ ምንድን ነው የሚለው? እንዴት መጸለይ እንዳለብን እንኳን አናውቅም አለ። ስለዚህ መንፈስ ቅዱስ ድካማችንን ያግዛል አለ። ምን ማለት ነው? በቃ ስንቀርብ መጀመሪያ ምንድን ነው? ለመስማት ነው መቅረብ ያለብን። የጸሎት ርዕሳችንን list ሞልተን ዝርዝር ሞልተን ሳይሆን መምጣት ያለብን ዝርዝር ለመቀበል ነው፣ list ለመቀበል ነው መምጣት ያለብን። ምክንያቱም እንዴት እንደምንጸልይ አናውቅም። ትሁት መሆን አለብን። በቃ እግዚአብሔር ነው እኮ ያለው፣ እንዴት እንደምንጸልይ አታውቁም አለ። ለምንድን ነው ያለው ብትሉ ከ experience ነው። እግዚአብሔር ከ experience ነው እንደዚህ የሚለው። እግዚአብሔር ወጣኝ ይላል። ጸልየን ስንጨርስ አልኩኝ ይላል። እኔ አልኩኝ፣ እኔ ወጣኝ ይላል። ለምን እኛ ምንጸልየውና እግዚአብሔር እንድንጸልይ የሚፈልገው፣ እኛ ምንጸልየውና እግዚአብሔር በሕይወታችን እንዲሆን የሚፈልገው የተለያየ ነው። ስለዚህ በቃ እንተላለፋለን። እግዚአብሔር በሰማይ አንተ በምድር ነህና አለ። በቃ አትፍጠን አለ። በአፋ አትፍጠን አለ። ምን አለ? ዘግይ እስቲ፣ ጊዜ ስጠው እስቲ፣ እሱ ይናገር፣ እሱን እስቲ ስማው፣ ምን እንደሚል ስማው እስቲ። ለመስማት መቅረብ፣ ለመስማት መቅረብ፣ ልሰማ እስቲ ቅረብ። ምንም ጊዜ አያልፍብህም። ለምሳሌ አንድ ሰዓት የምንጸልይ ከሆነ ለመስማት መቅረባችን መስማታችን ነው ትልቁን ስፍራ ሊይዝ የሚገባው። ትልቁን ስፍራ ሊይዝ የሚገባው መናገራችን አይደል። የራሳችንን የጸሎት ህይወት ማየት እንችላለን። ብዙ ጊዜ በቃ ተናግረን ትርር አድርገን በቃ እንትን ብለን ሳንሰማም ነው የምንሄደው አይደል? ግን ስሙ ብቻ አይደለም እኮ፣ ስሙ ሌላ ነገር ነው። ከጸለያችሁ በኋላ ስሙ ሌላ ነገር ነው። ሳትጸልዩም ስሙ እያለ ነው። ምትጸልዩትን ራሱ ስሙ እያለ ነው። ምትጸልዩትን ራሱ ተቀብላችሁ ነው። በቃ ለ fellowship ነው መምጣት ያለባችሁ፣ እግዚአብሔርን ለመፈለግ። እንደ waiter። Waiter ምንድን ነው?
በሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ they were waiting። እግዚአብሔር ፊት እንደ waiter ነው። Waiter ምንድን ነው የሚያደርገው? ሄዳችሁ ሬስቶራንት ስትቀመጡ ምን ይላል? ምን ላምጣልህ? ምን ትጠጣለህ? ምን ትበላለህ ብሎ አይደለም የሚጠይቀው? Okay፣ አንተ ማኪያቶ፣ አንተ ሻይ፣ አንተ እንትን ይሻላል ይላል። እንደዛ እኮ ነው የምንለው እኛ ግን እግዚአብሔርን already እንደዚህ ነው ብለን ጨርሰን ሄደናል። ግን እንደ waiter ነው። Waiter ምንድን ነው የሚለው? ቁጭ ይላል መጀመሪያ፣ ቁጭ እስክትሉ ይጠብቅና ምን ይላል? ምንድን ነው፣ ምን ልታዘዝ ብሎ okay እንደዚህ ነው ብሎ ይገምታል? አይገምትም። ይጠብቃል። ጊዜ ልስጣችሁ ይላል። እንደው ካልወሰናችሁ ጊዜ ልስጣችሁ ይላል። ለምን? Waiter ነው። ራሱን አይደለም ሊያረካ ያለው፣ እናንተን serve ሊያረግ ነው። ስለዚህ ምን ያደርጉ ነበር? ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ they were waiting, they were serving። በ fast ሆነው በ prayer ሆነው። Fast ሁሌ አስፈላጊ ላይሆን ይችላል፣ ግን attitude ኣችን ግን እንደዛ ነው። በቃ ቁጭ ብለን በቃ እግዚአብሔር ማንጠይቅበት እኮ ጊዜ መኖር አለበት። የጸሎት ጸሎት ማንጠይቅበት፣ በቃ ጌታ እወድሃለሁ፣ እወድሃለሁ፣ በቃ እኔ እኮ በጣም እድለኛ ነኝ ካንተ ጋር መኖሬ። የመጣሁት በቃ just ካንተ ጋር ለመሆን ነው። Just ካንተ ጋር ለማውራት ነው የመጣሁት ምንልበት እኮ መኖር አለበት። ለማውራት ነው በቃ። በቃ ናፍቄህ ነው፣ presence ን ህልውና ናፍቄ ነው የመጣሁት በቃ ማለት ምን በቃ ሲያመልኩና ሲጾሙ ብሎ መጽሐፍ ቅዱስ ይናገራል። እና እግዚአብሔርን መፈለግ ያለብን እንደዛ ነው። በቃ ጸሎታችንም እግዚአብሔርን በመፈለግ መሆን አለበት። በቃ እግዚአብሔርን በመፈለግ በቃ ቁጭ ብለን ዋናው part እግዚአብሔርን መስማት ነው። ዋናው part እግዚአብሔርን መጠበቅ ነው። በቃ ቁጭ ብለን ምንድን ነው የምትለኝ? ከዛ ስንረጋጋ እግዚአብሔርም የሚፈልገውን መብላት የሚፈልገውን ይናገራል። ጥሩ waiter አግኝቷል አይደል እንዴ? ይሄን ነው የምበላው፣ ይሄን ነው የምጠጣው ብሎ ይናገራል አይደል? የዛኔ ሄደን ይዘን እንመጣለን። In the same way ደግሞ ምንድነው ማድረግ ያለብን? በቃ እርፍ ብለን ልክ እንደገባን ቀውጢ ከማድረግና በቃ እንትና ቁጭ ብለን እግዚአብሔር ሆይ እወድሃለሁ፣ እወድሃለሁ፣ አመሰግንሃለሁ፣ ከምስጋና ከማምለክ ለእግዚአብሔር እውቅና ከመስጠት እወድሃለሁ ብለን ስንጀምር እግዚአብሔር ደግሞ በመንፈሱ አማካኝነት ምን መጸለይ እንዳለብን ይነግረናል።
መደቀስ አለ።
ካልተረጋጋን ግን ጌታም ቢነግረንም አንሰማም፣ ቢነግረንም አንሰማም። ምንም በቃ ድብልቅልቅ ያለ ነው፣ ድብልቅልቅ ያለ ነው። ስለዚህ ምንድነው እግዚአብሔርን actually መፈለግ ያለብን ምንድነው? ቁጭ ብለን በቃ ዛሬ ካንተ ጋር ልቀመጥ ነው። በቃ ጸሎት ካለ ጸልያለሁ፣ ከሌለ ደግሞ በቃ ሲያመልኩና ሲጾሙ ምንም እኮ የጸሎት ርዕስ እኮ የላቸውም። ይዘውት የመጡት የጸሎት ርዕስ በቃ ሲያመልኩና ሲጾሙ just waiting wait ቁጭ ብለው በቃ ጉስጉስ አድርገው ቁጭ ብለው በቃ እግዚአብሔር ሆይ ምንድን ነው የምትፈልገው? እንዴት ልኑርልህ? እንዴት ላስብልህ? ምን ላርግልህ? ምን ልስጥህ?
እያሉ ምን ያሉ በቃ ነፍሳቸውን በፊቱ ያፈሱ ነበር። እና እግዚአብሔርን መፈለግ ያለብን በዚህ መልኩ ነው። በቃ እግዚአብሔርን መፈለግ አለብን። ምንድን ነው እግዚአብሔር የምትፈልገው በሕይወቴ? ምን እንዲሆን ነው? እንዴት ይሆንልህ እያልን ምን ማድረግ አለብን? እግዚአብሔርን መፈለግ አለብን። እግዚአብሔርን መፈለግ አለብን። እግዚአብሔርን መስማት አለብን። ለእግዚአብሔር ጊዜ መስጠት አለብን። ከዛ እሱ አስበን ማናውቀው፣ እኛ እኮ በአእምሯችን ብዙ ሀሳብ እኮ ሊኖር ይችላል። ግን አስበን ማናውቀው ስለኛ ላይ ያጸልየን ይችላል። ስለ ሌላ ሰው ሊያጸልየን ይችላል። Need ያለበት ሰው ሌላ ሊሆን ይችላል። ስለ መንግስት ጸልይ ሊል ይችላል። ስለ ህዝቡ ጸልይ ሊል ይችላል። ስለ ቤተ ክርስቲያን ጸልይ ሊል ይችላል። ታዲያ ይሻላል። የዛኔ ለራሳችሁ እስከምንጸልዩ ይሻላል። ምክንያቱም ለራሳችሁ የምትጸልዩበት እኮ አምላክ ነው። ይሄን ጸልይ የሚለው እንዴ we can't be holier than God እኮ አይደል እንዴ? ከእግዚአብሔር በላይ ቅዱስ እንሆናለን እንዴ? ከእግዚአብሔር በላይ ቅዱስ መሆን አንችልም። No፣ ይሄ ይደርሳል። ይሄ ነው አስቸኳዩ። Maybe እኮ የሆነ ሰው እኮ በችግር ላይ ያለ ሊኖር ይችላል። የማይጠብቅ ሊሆን ይችላል። የሆነ ነገር face ያደረገ ሰው ሊኖር ይችላል። ምን ይላል? ይህን ጸልይ፣ በቃ ጸልየን በቃ መሄድ አለ። መጠበቁ ነው ትልቁን ድርሻ የሚይዘው በጸሎት ውስጥ። ጸሎት መናገር አይደለም። ጸሎት አለ አይደለ? ጸሎቱን utter ማድረግ አይደለም። የጸሎቱን ቃል ማውጣት አይደለም። ትልቁ እግዚአብሔርን መጠበቅ፣ እግዚአብሔርን መጠበቅ፣ በቃ መጠበቅ። ምንድን ነው የሚፈልገው? እንዴት እንድጸልይ፣ ይሄንን በህይወት ያለውን ሁኔታ እንዴት ነው approach እንዳረግ ወይም deal እንዳረግ የሚፈልገው የሚለውን ነው። በቃ በፊቱ ተቀምጠን እንዴት ነው ማረገው? እንዴት ነው መጸለየው? እንዴት ነው ይህን ነገር ማየው? እንዴት ነው ማደርገው? ይህን አርግ፣ ይህን ጸልይ፣ በዚህ ሂድ፣ በዚህ ግባ ይላል። እግዚአብሔርን መፈለግ ማለት ያ ነው። በቃ ይሄ ምንድነው? በቃ ተረጋግተን ለእግዚአብሔርን ነው የምንፈልገው። እሱን ነው የምናስቀድመው። ለአምላክነቱ እውቅና ሰጥተን የራሳችንን ፍላጎት አይደለም የምናሟላበት፣ የራሳችንን ጥማት አይደለም የምናሟላበት። ምንድን ነው? በቃ ለ fellowship ነው እግዚአብሔር የፈለገን፣ ለ fellowship ነው። የእግዚአብሔር ሚስቶች ነን፣ የእግዚአብሔር እጮኛዎች ነን። አስቧት፣ አንድ ሚስት ጥፍት ብላ ልክ የሆነ ነገር ብቻ ስትፈልግ ብር ብላ መጣ ጠይቃ ልክ ሲጠጣት ብር ብላ የምትሄድ ከሆነ ሚስት ትባላለች? ሚስት ይባላል አይባልም? I don't know ምን እንደሚባል፣ ግን ሚስት ግን እንደማይባል እርግጠኛ። እግዚአብሔር አንዳንድ ነገራችን እንደዚህ ነው በቃ እንትን የሚለው በቃ አይን አይናችንን ማየት ይፈልጋል እግዚአብሔር። አንዳንዴ አይን አይናችንን በቃ ቁጭ ብለን ሌላ ነገር ትተን ሲያመልኩና ሲጾሙ ማለት ምንድነው? ከሌላ ነገር ከሌላ commitment ኣቸው ራሳቸውን አግለው ማለት ነው። በቃ busy ከሚሆኑበት ዓለም devotion በቃ ራሳቸውን የጥሞና ጊዜ፣ ጥሞና ማለት ዝምታ፣ የዝምታ ጊዜ ዝም ተብሎ ከእግዚአብሔር ጋር ቀንን መጀመር፣ ከእግዚአብሔር ጋር ጉዞን መጀመር፣ ከእግዚአብሔር ጋር ያለንን ነገር ሁሉ መጀመር ማለት ነው። እና እግዚአብሔር እንድንፈልገው actually እንድንፈልገው ይፈልጋል። በቃ መፈለግ አለብን እግዚአብሔርን። በቃ ያ የመፈለግ time፣ እግዚአብሔርን የመጠበቅ time የብክነት time አይደለም። No፣ እንደውም ዋናው time፣ ዋናው ጊዜያችንን invest ልናደርግበት የሚገባው፣ ጊዜያችንን ልናጠፋበት የሚገባው እግዚአብሔርን መጠበቅ ነው። መጠበቅ ነው። በቃ ቁጭ ብለን ከእግዚአብሔር ጋር መነጋገር። እግዚአብሔር ይኸው መጥቻለሁ፣ ፊት ይኸው በፊት ነው ያለው፣ ይኸው ምንድን ነው የምትለኝ የሚለው ነው ትልቁ ጊዜያችንን ሊወስድ ነው። ልክ እግዚአብሔር ግን በመንፈሱ አማካኝነት ይሄን ጸልይ ይሄን ጸልይ ሲል የዛኔ የምንጸልየው ጸሎት ሄዶ target ኡን ነው የሚመታው። በቃ የለማ ከእግዚአብሔር የተቀበልነው ነው። በቃ እግዚአብሔር ልብ ውስጥ ያለ ነው። በልቡና በነፍሱ እንዳለ ነው። የኛ ሙከራ አይደለም። የኛ ሙከራ አይደለም። No፣ አሳይቶን ወርውረን target ኡን እንመታለን። እና actually እግዚአብሔርን የምንፈልገው በዚህ መልኩ ነው። በቃ በጸሎታችን እግዚአብሔርን መፈለግ አለብን። የኛ ጊዜ አይደለም፣ የእሱ ጊዜ ነው። እሱን ነው የምናገለግለው፣ እሱን ነው የምንሰማው፣ እሱን ነው የምናስቀድመው። ለእናንተ ማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም አለ። እናንተም ትፈልጉኛላችሁ፣ በእናንተም ዘንድ እገኛለሁ። በፍጹም ልባችሁ ካሻችሁኝ በእናንተም ዘንድ እገኛለሁ ይላል እግዚአብሔር። በቃ እንድንፈልገው ይፈልጋል። በቃ ዝም እንድንል እግዚአብሔር በሰማይ አንተ በምድር ነህና በአፍህ አትፍጠን፣ እግርህን ጠብቃል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቃል። ለመስማት መቅረብ ከሰነፎች መስዋዕት ይበልጣል። ለመስማት መቅረብ፣ ለመስማት፣ ለመናገር አይደለም፣ ለመስማት መቅረብ። እግዚአብሔር አምላክ ነው። እግዚአብሔር አምላክ ነው። ለመስማት መቅረብ slow አርገ ነው፣ slow አርገ ነው። ይሄ ነው ዋናው የጸሎታችን ዋናው part፣ እግዚአብሔርን መጠበቅ፣ ለእግዚአብሔር መናገር አይደለም። ለእግዚአብሔር መናገር በጣም ጥቂት ጊዜ የሚፈልግ፣ እግዚአብሔርን ከጠበቅን በኋላ ቁልፏን ካገኘን በኋላ መኪናውን ለማስነሳት ተረክ ነው የሚሆነው። ካለበለዛስ ስንቸኩል ምንድን ነው የምናደርገው? መኪናውን እየገፋ ነው። መኪናውን መግፋት ደግሞ wrong ነው። ማለት መኪና ለመገፋት አይደለም የተሰራው። መኪና የተሰራው ለመነዳት ነው። ለመነዳት ደግሞ ምን ያስፈልጋል? ቁልፉ ያስፈልጋል። ስለዚህ ጊዜ ወስደን ቁልፉን ነው መፈለግ ያለብን። ጊዜ መውሰድ በጣም ቁልፉን እስከማንፈልገው ድረስ መቸኮል እንችላለን እንዴ? ቁልፉን እስከማንፈልገው ድረስ ችኮላችን ቁልፉን እስከማንፈልገው ድረስ ሊሆን ይችላል እንዴ? ምንም አይመጣማ። ቁልፉ ያስፈልጋል። የፈለገ ብንቸኩል በቁልፉ መፈለግ ላይ አንቸኩል። ቁልፉን መፈለግ ላይ ነው መቸኮል ያለብን። አይ እኔ እቸኩላለሁ ቁልፉን አልፈልግም ብንል ምንድን ነው የምናደርገው? እንገፋዋለን መኪናውን። Abuse እያደረግነው ነው። In the same way ደግሞ እግዚአብሔርን መፈለግ አለ። እግዚአብሔርን መጠበቅ፣ actually እግዚአብሔርን መጠበቅ አለ። ኢየሱስ ጌታ ነው።
አሜን
ኢየሱስ ጌታ ነው።
አሜን።
እስቲ እግዚአብሔርን እናመሰግነዋለን፣ ከፍ ከፍ እናደርገዋለን። እግዚአብሔር ታላቅ አምላክ ነው። አመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። ኢየሱስ ጌታ ነው።